اللهم صل على المصطفى نبينا محمد عليه السلام. اللهم صل على المصطفى نبينا محمد عليه السلام. جميل المعاني.
ጓደኛዬ እንዴት ነሽ?
ሰላም ነኝ።
ደህና ነሽ ወይ?
አለሁ። እንዴት ነሽ?
አለሁ ወላሂ። ጠፍተሻል እኮ፣ ሰላም ነው?
አዎ፣ ትንሽ ስራ በዛ ስላለብኝ ነው እንጂ አለሁ።
በዚሁ አጋጣሚ ኢድ ሙባረክ። በጣም ቆየን ከተገናኘን። ረመዳን እንዴት ነበር?
በጣም አሪፍ ነበር። አለቀብን እንጂ።
አዎ፣ ወላሂ በጣም ኢንሻአላህ ጾም ከሚቀበሉት አላህ ያድርገን።
አሚን።
ባለቤትሽስ እንዴት ነው? እንዴት ናችሁ?
ደህና ነው፣ ደህና ነን አልሐምዱሊላህ። አንቺስ እንዴት ነሽ?
ወላሂ አልሐምዱሊላህ። ያው ታውቂያለሽ የእኛን ኑሮ አልሐምዱሊላህ። እኔማ ከባለቤቴ ጋር ኢድን እኮ ወደ ውጭ ወጥተን በቃ ልጆቼ ጋር ምናምን ተዝናንተን ኢድን አክብረን መጣን። አልሐምዱሊላህ። ኢድ በነገራችን ላይ በጣም ደስ የሚል ነበረ።
ማሻአላህ።
የኢድ ሶላትን ጀማዓ ሰገድን። ብቻ አልሐምዱሊላህ ኢድ በጣም አሪፍ ነበር ከኔ ጋር። ከአንቺስ ጋር እንዴት ነበረ?
አሪፍ ነው። ያው በቤትም ቢሆን አሪፍ ነው።
ማለት ወደ ውጭ አልወጣችሁም እንዴ?
አልወጣንም፣ ቤት ነው ያሳለፍነው።
በሰላም?
አዎ በሰላም ነው። ያው ትንሽ ከባለቤቴ ጋር ተደባብረን ስለነበር በዛ ነው።
ማለት ተደባብረን ስትል አልገባኝም።
አላውቅም፣ ለእኔ ምንም ጊዜ አይሰጠኝም።
ተጣልታችኋል ማለት ተጣላችሁ?
ምንም አልተጣላንም፣ እንዲሁ ዝም ብሎ አለ አይደል፣ ጊዜ አይሰጠኝም። በቃ ሁሌ busy ነው፣ ስልክ ላይ ነው። ለእኔ ጊዜ አይሰጠኝም በጥቅሉ።
ማለት ከመቼ ጀምሮ እንደዚህ የሆነብሽ?
አሁን ሳምንት ሊያልፈው ነው። 15 ቀን ምናምን ሆኖታል። አዎ ያኔ ስልክ ብዙም ብዙም አይደለም። እኔ ጋር ከሚያወራ ይልቅ ሌሎች ጋር ቢያወራ ነው የሚቀለው። እሱ እንደዚህ ስናወራ የምትፈልጊውን ነገር ንገሪኝ ብሎ ነው ስልክ ዘግቶ የሚወጣ እንጂ እንደዚህ በስርዓት እንደ ሚስትነት እንደዛ አውርቶኝ አያውቅም። ደወለ ባለቤቴ፣ ይቅርታ።
አናግሪው፣ አናግሪው እስኪ።
አሎ፣ አይዋ፣ አዎ ደውዬ ነበር። እንደዚህ ነው እንደሚባለው? ነው አይደለም። ትዳር እኮ እንደዛ አይደለም። ሰሞኑን በጣም ተቀይረሃል። እንግዲህ ጓደኛዬ እንደምትሰሚው
በስራ ላይ ነኝ፣ አትረብሽኝ። እሺ? ሰሪበትና ደውዪልኝ ለማንኛውም።
አንቺ በራስሽ የሆነ የምታስቢው ነገር አለ እንዴ? ማለት አጉድዬበታለሁ ብለሽ የምታስቢው ነገር አለ?
በፍጹም እንደዚያ አጉድዬበታለሁ ብዬ የማስበው ነገር የለም። በቻልኩት አቅም ሁሉን እያሟላሁ ነው ያለሁት። ግን እንዲሁ መቀየሩ እኔም ግራ ገብቶኛል።
በእርግጥ ግን እዚህ ጋር ማለት አንድ ነገር ልንገርሽ ጓደኛዬ፣ ወንድ ልጅ ከአንቺ የሚፈልገውን ነገር ሲያጣ ትንሽ ነገር ቢሆን ራሱ የጎደለበት ነገር ካለ በጣም ነው የሚቀያየረው። ማለት በነገራችን ማለት ወንዶች አንድ ባህሪ ያላቸው ማለት ምንም የሆነ ነገር ቢጎልባቸው እንኳን ራሱ በትክክል በአንደበታቸው አይናገሩም። ይሻላል ማለት ወይ በሆነ በወሬ ወይም ደግሞ አሁን ለምሳሌ አንቺ እንክብካቤ አቁመሽ ከሆነ ወይም ደግሞ እሱ ጋር ስትገናኝ አለባበስሽን ወይም ደግሞ በቃ አለ አይደለ? አሁን ለምሳሌ አንቺ ባልሽ ጋር ስትገናኝ እኮ ጓደኛ ፊት የማታደርጊውን ነገር ለባልሽ ብዙ ነገር ታደርጊያለሽ አይደል? ማለት ሜካፕ የሚመቸው ከሆነ፣ ሜካፕ የሚወዱ ከሆነ ግዴታ ማድረግ አለብሽ። ምክንያቱም ባልሽ ነው አይደለ እንዴ? ለባልሽ ደግሞ ይሄን ነገር ማድረግ ሐራም አይደለም፣ ማለት የተፈቀደ ነገር ነው። እና ወንዶች የሆነ ነገር አንድ ነገር ከጎደለባቸው በግልጽ አይናገሩም። ያን ነገር ማስተካከል ያለብን እኛ ራሳችን ነን። ገብቶሻል? እኛ ራሳችን በአግባቡ ወይም ደግሞ የጎደለብን ነገር ካለ ግልጽ በመሆን ወይም ደግሞ አንዳንድ ጊዜ እኔ አልፎ አልፎ እንደዚህ ባሌ ጋር ስነጋገር በቃ ማለት በስልክ አልናገርም። ማለት በስልክ ይሄ ነገር ጎሎብኛል ወይም ደግሞ ይሄ ነገር ለምን አደረግክ ብዬ በስልክ አላወራም። አብዛኛውን ጊዜ ስገናኝ ነው ነገሮችን የምጨርሰው ማለት። ለምን ቢያንስ አንቺ ስልክ አውርተሽ ስታወሪ፣ ስልክ አውርተሽ የምትናገሪና አብረሽ ሆነሽ የምታወሩት አንድ አይሆንም። ገብቶሻል? ለምን በአንድ ስትሆኑ ማለት የተወሰነ ሊናደድሽ መጀመሪያ ሊናደድብሽ ይችል ይሆናል፣ ግን ከዛ በኋላ ስትገናኙ ግን በጣም ልዩ እና አንቺ አሁን እስኪ በራስሽ ማለት ድሮ ከምታደርጊው ነገር የቀነስሽው ነገር አለ ብለሽ ታስቢያለሽ?
ምናልባት ይሄንን አጉድዬበታለሁ ብዬ የማስበው ነገር ቢኖር ልጅ ከወለድን ወዲህ አሳዳጊ አንቺም ታውቂዋለሽ፣ ልጅ አለሽ እና በጣም መሽጎል ትሆኛለሽ። በጣም ልጆች ራስሽ እንድትጠብቂ አያደርጉሽ። ምክንያቱም ከልጅ ጋር ነው የምትውይ። የእነሱን ፍላጎት ለማሟላት ስትይ ራስሽን ልትጥይ ትችያለሽ። እና በዛን ሰዓት ምናልባት ራሴን ላልጠብቅ እችላለሁ። እና በዛን ሰዓት ወንዶች ደግሞ ልክ አንቺ እንዳልሽው ራስሽን እንድትጠብቂና እነሱ ጋር ቆንጆ ሆነሽ እንድትቀርቢ ይፈልጋሉ።
ይሄ የታወቀ ነው።
አዎ፣ ስለዚህ ምናልባት ይሄን አጉድዬበት እንደው ብዬ ነው የማስበው። ጸባዩ የተቀየረው በዚህ በ15 ቀን ውስጥ ነው። እስከ ዛሬ ደህና ነበረ፣ ግን ምናልባት ይሄ ነው ብዬ ነው እንጂ የማስበው ሌላ ነገር ያደረኩት ነገር
አሁን ይሄን አስበሻል አይደለ? ግን ካሰብሽው በቃ ይሄ ነገር ሊሆን ይችላል ብለሽ አስበሽው ያን ነገር ለማስተካከል ሞክረሽ ታውቂያለሽ አንቺ?
አይ
አልሞከርሽም ማለት ነው። እንግዳው ማለት ነው። ምናልባት ይሄ ነገር ሊሆን ከቻለ ሞክሪው እስኪ። ማለት መቼም ሴት ልጅ ሐታ ብንወልድ ራሱ ራሳችን መጣል የለብንም። ይሄ የታወቀ ልጅ ቢኖረንም በእርግጥ ጫና ይኖርብናል። እኔ በራሴ እያየሁት ስለሆነ ማለት ነው። ጫና ይበዛብናል በስራም በብዙ ነገር ማለት ነው። አንዳንድ ጊዜ እኮ ወንዶች እኮ አይረዱም ታውቂያለሽ።
አዎ፣ የሴት ልጅ ጫና ሁሉ ልጅ ማሳደግ
በተለይ ልጅ ካለ ደግሞ በጣም ከባድ ነው የሚሆነው ማለት ከራስሽን እንደዚህ ሰው ጋር ማትገናኝ ራስሽን እንድታይ ያደርግሻል። ብዙ ነገር ስላለ ማለት ነው። ግን ያ ማለት ደግሞ ሙሉ በሙሉ ራስሽ መጣል የለብሽም። ቢያንስ በቃ ለማስተካከል መሞከር መጣር አለብሽ አንቺ ገብቶሻል። ራስሽ ላለመጣል ይሄ ምክንያቱም ወንድ ልጅ በጣም የሚወደው በቃ አንቺ አምረሽ እንኳን ለእሱ አይደለም ሀታ ጓደኛ ሚስት ስትሄጂ እንኳን ራሱ ቆንጆ ሆነሽ መታየት የሚፈልገው የአንቺ ስም በጥሩ ሁኔታ ከሌ ሚስት እኮ እንደዚህ ናት ምናምን ገብቶሻል። እንደዛ ነገር ተብሎ እንዲጠራ ይፈልጋል። እንኳን እሱ ፊት አይደለም ገብቶሻል። እና ያ ነገር ስለሆነ እስኪ ይሄ ነገር ብለሽ አንቺ የምታስቢ ከሆነ ይሄን ነገር አድርጊውና እስኪ ኢንሻአላህ ለውጡ ታይበታለሽ። ከዛ ውጭ ግን አንቺ ሌላ ነገር ውስጥ ራስሽን ማጨናነቅ የለብሽም። ሌላ ነገር ማሰብ የለብሽም ማለት ነው። ገብቶሻል?
ኢንሻአላህ እህቴ ለምክርሽ በጣም አመሰግናለሁ።
እሺ ያጋጥማል እኮ ይሄ በነገራችን ላይ ሁሉም ላይ ነው። ችግር ካለ በግልጽ ይነግረኛል። ገብቶሻል? ያልተመቸው ወይም ደግሞ የጎደለው ነገር ካለ በግልጽ ይናገራል። ከቻልሽ እሱ በግልጽ እንዲነግርሽ እንትን ተመካከሩ። ግልጽ አንቺም ግልጽ ሁኚ፣ እሱም ደግሞ ግልጽ እንዲሆንልሽ ከቻልሽ ምከሪው እንጂ ሌላ ነገር ውስጥ አንቺ አትጨናነቂ፣ አታስቢ። ችግር የለም። እኔ የምረዳሽ ነገር ካለ አብሽሪ፣ ሁሌም ከጎንሽ ነኝ። ምንም የማገዝሽ ነገርም ካለ ምንም ችግር የለውም። አብሽሪ፣ ምንም ነገር አትጨናነቂ እልሻለሁ። እሱ ደግሞ ባልሽ ደግሞ ማሻአላህ ማለት እንደማውቀው ከሆነ ጥሩ ልጅ ነው። ያን ያክል ያኔ መጥፎ ነገር አያስብም ላንቺ።
ጥሩ ልጅ ነው። እኔም እንደዚህ መጥፎ ነው ብዬ አላስብም። እንደዛ ስለተቀየረብኝ እንጂ ለእኔ ጥሩ ባል ነው እሱ።
አልፎ አልፎ ያጋጥማል። ይሄ ደግሞ ምንም ማለት አይደለም። ከቻልሽ በቃ ያለውን ነገር ሴት ልጅ ናት ወንድ ልጅ የምትመልሰው ገባሽ? ሴት ልጅ ወንድ ልጅ በጣም ይናደዳል፣ አብዛኛው ጊዜ አይረዳም። እና እኛ ነን ሴት ወንዶችን ወይም ደግሞ ባሎቻችንን ማስተካከል ያለብን ማለት ነው። ስለዚህ አንቺ ብልጥ ልትሆኚ ይገባል እንጂ ምንም መጨቃጨቅ ምንም ነገር አያስፈልግም።
ኢንሻአላህ እህቴ በጣም አመሰግናለሁ ስለምክርሽ።
አብሽሪ፣
ለማስተካከል እሞክራለሁ ኢንሻአላህ።
አንቺ ችግር አለ የምትይው ነገር ካለ አጎደልኩበት የምትይው የምታስቢው ነገር ካለ ያን ነገር ሞክሪና ኢንሻአላህ እንደሚስተካከል ተስፋ አደርጋለሁ።
ኢንሻአላህ።